ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት ያክል መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሁለት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ ታደምጣላችሁ። የመጀመሪያው በኢትዮጵያ እየተከሰተ ያለው የመሬት መንቀጥቀጥ በጣም በጣም አሳሳቢ ወደሚባል ደረጃ እየደረሰ ነው። ትናንትና እንደምታስታውሱት ከቀኑ 9 ሰዓት ላይ የፈንታሌ ተራራ ጭምር ተሰንጥቆ ጭስ ጭምር ሲወጣ እንደነበርና በሬክተር ስኬል 9.6 የተመዘገበ የመሬት መንቀጥቀጥ ተከስቶ ነበር። ነገር ግን ያ ከሆነና ባለሙያዎች ማስጠንቀቂያ ከሰጡ በኋላ ትናንትና አመሻሹን ምሽት 4 ሰዓት ከ41 ደቂቃ ደግሞ 4.9 ማለትም በመጠኑ ከሰሞኑ ሁሉ ከፍተኛ የሆነ ማለት ነው 4.9 በሬክተር ስኬል የተለካ የመሬት መንቀጥቀጥ ተከስቷል። ሁኔታው አደገኛ ነው እየተባለ ነው። በዝርዝር አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ በኢራንና በእስራኤል በኩል ያለው ፍጥጫ እንደቀጠለ ነው። የኢራኑ መሪ አያቶላ አሊ ካሚኒ ሄዝቦላንም እንዲሁም ደግሞ ሐማስንና ሀውቲን በሚመለከት መግለጫ ሰጥተዋል። በጉዳዩ ዙሪያ የኢራኑ መሪ አያቶላ አሊ ካሚኒ ምን መግለጫ ሰጡ? እንዲሁም ደግሞ የእስራኤል ፖለቲከኞች ምን እያሉ ነው? የእስራኤል መንግስትስ በጉዳዩ ላይ ምን ይላል? በዝርዝር የምታደምጡት መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከሰሞኑ በኢትዮጵያ እየተከሰቱ ካሉ የመሬት መንቀጥቀጦች በመጠኑ ከፍ ያለና በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ ምሽት 4 ሰዓት ከ41 ደቂቃ ላይ መድረሱ የተሰማ ሲሆን የመሬት መንቀጥቀጡ ከመተሐራ አቅራቢያ 13 ኪሎ ሜትር ርቀት ላይ በምትገኘው ቦታ ላይ የደረሰ ቢሆንም ንዝረቱ ግን አዲስ አበባና የተለያዩ የኢትዮጵያ ከተሞች ድረስ መሰማቱን መገናኛ ብዙሃን ዘግበዋል። ንዝረቱ አዲስ አበባ ድረስ የተሰማውና የትናንትና ምሽቱ ርዕደ መሬት በሬክተር ስኬል 4.9 የተመዘገበ መሆኑን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። የትናንትናው የመሬት መንቀጥቀጥ 24 ሰዓት ባልሞላ ጊዜ ውስጥ በኢትዮጵያ ውስጥ ለሁለተኛ ጊዜ የተከሰተ የመሬት መንቀጥቀጥ ሲሆን ንዝረቱ የአዲስ አበባ ነዋሪዎችን አስደንግጧል። ሌሊት 10 ሰዓት ከ13 ደቂቃ አካባቢ ደግሞ ከአዋሽ 5 ኪሎ ሜትር ርቀት ላይ ባለው ስፍራ በተመሳሳይ የመሬት መንቀጥቀጥ ተከስቶ እንደነበር በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት ያወጧቸው መረጃዎች ያመለክታሉ። በአፋር ክልል የሚገኘው የአዋሽ አካባቢ ባለፈው መስከረም ወርና ጥቅምት ብቻ 10 ተከታታይ የመሬት መንቀጥቀጦችን በቀናት ውስጥ አስተናግዷል። በአካባቢው እስካሁን የተመዘገበው ከፍተኛው የርዕደ መሬት ግን ትናንትና አመሻሹን በሬክተር ስኬል 4.9 ተለክቶ የተመዘገበው ነው። ይኸውም የመሬት መንቀጥቀጡ በየጊዜው መጠኑ እየጨመረ መምጣቱ የተመለከተ ሲሆን በተለይም ደግሞ በከፍተኛ ሁኔታ ስጋት ወደሚያጭር ደረጃ እየደረሰ ስለመሆኑ አመላካች መሆኑን ባለሙያዎች ይናገራሉ። በመጠኑ ከፍተኛ ነጥብ የተመዘገበበት የትናንትና ምሽት የ4 ሰዓት ከ41 ደቂቃ ላይ የደረሰው 4.9 የተለካው የመሬት መንቀጥቀጥ ከመድረሱ ከሰዓታት በፊት ከቀኑ 9 ሰዓት አካባቢም በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የተለካ የመሬት መንቀጥቀጥ የተከሰተ ሲሆን የመሬት መንቀጥቀጡ ከሌሎቹ መንቀጥቀጦች ለየት የሚያደርገውና በአካባቢው ከባድ ድንጋጤ የፈጠረው የተራራው መሰንጠቅና ከባድ የፍንዳታ ድምፅ መሰማቱ ነው። የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር አታላይ አየለ ስለ ጉዳዩ ሲናገሩ፣ በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ስለመሆኑ ያስረዳሉ። በትናንትናው ዕለት የመሬት መንቀጥቀጡም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ ተከስቶ ነበር ያሉ ሲሆን፣ የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክት አሳይቷል። በአካባቢው የሚስተዋለው የመሬት መንቀጥቀጥም ከቀን ወደ ቀን እየጨመረ ነው ብለዋል። በዚህም ተራራው ጭስ ማስከተሉንም ጭምር ገልጸዋል። በአካባቢው የሚስተዋለው ይሄው ችግርም ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግ በጥብቅ አሳስበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ የሆኑት አቶ አብዱ አሊ አቡበከር በትናንትናው ዕለት ከሰዓት በኋላ በአዋሽ ፈንታሌ ተራራ የተከሰተው ግዙፍ የመሬት መንቀጥቀጥ የፍንዳታ ድምጽ ያስከተለና ጭስ የታየበት ስለመሆኑ ለመገናኛ ብዙሃን ተናግረዋል። የመሬት መንቀጥቀጡ የፍንዳታ ድምጽ መሰማቱና ጭስ መታየቱ የአካባቢው ነዋሪዎች ዘንድ ድንጋጤ መፈጠሩንም አብራርተዋል። ይህ መሬት መንቀጥቀጥ ከደረሰ በኋላ ምሽቱን የተከተለውና በሬክተር ስኬል 4.9 የተለካው ከፍተኛው የመሬት መንቀጥቀጥ ደግሞ ሲደርስ ነዋሪው በከፍተኛ ሁኔታ መደናገጡንና ንዝረቱም ከፍተኛ በሚባል ሁኔታ አዲስ አበባ ድረስ መሰማቱም ይታወቃል። በሌላ ዜና በመካከለኛው ምስራቅ የቀጠለው ግጭት እስራኤል ከሐማስና ሄዝቦላ በተጨማሪ ሶስተኛ ግንባር ጦርነት ውስጥ ልትገባ መሆኑ ተጠቆመ። ከአንድ ዓመት በፊት ሐማስ በእስራኤል ላይ የፈጸመውን ድንገተኛና ከባድ ጥቃት የተቀሰቀሰው ጦርነት በቀጠናው ከእስራኤልና ሐማስ ባለፈ ሄዝቦላና ኢራንን ሳይቀር በግጭትና ጥቃቶች እያሳተፈ መቀጠሉ የሚታወስ ሲሆን፣ እስራኤል በኢራን በሚደገፉ ሐማስና ሄዝቦላ ላይ በተለይም ወታደራዊ መሰረተ ልማቶችንና በመሪዎቻቸው ላይ ያነጣጠረ እርምጃ ወስጃለሁ ስትል መቆየቷ ይታወቃል። በቀጠናው የሚንቀሳቀሰውና በኢራን የሚደገፈው ቡድን የሀውቲ ታጣቂ ከየመን በእስራኤል ላይ የሰነዘረው ጥቃት ከእስራኤል ጋር ግጭት ውስጥ ሊያስገባው መሆኑን ፈርስት ፖስት በትንታኔው ያስታወቀ ሲሆን፣ የሁቲ ኃይሎች በእስራኤል ላይ ከሰሞኑ ተከታታይነት ያለውና ድንገተኛ የባላስቲክ ሚሳኤል ጥቃቶችን መሰንዘራቸውን አስታውሶ፣ ይህም በእስራኤል የኔታንያሁ መንግስት ቀጣይ ትኩረቱን በየመኖች ታጣቂዎች ላይ ሊያደርግ እንደሚችል አመላካች ነው ብሎታል። ይሁንና እስራኤል ኢራን በቀጠናው የምትደግፋቸው በቀጠናው የኢራንን ዓላማ በመከተል የሚንቀሳቀሱትን ታጣቂ ኃይሎች ማዳከም መቀጠሏን ተከትሎ የኢራኑ መሪ አያቶላ አሊ ካሚኒ ትናንትና በሰጡት አስተያየት ኢራን የሚደግፏት ታጣቂ ቡድኖችም አያስፈልጓትም ሲሉ የኢራን አብዮታዊ መንግስት የሚወክለው የትኛውም ታጣቂ ቡድን እንደሌለ በማንሳት የየመን ታጣቂዎችም ሆኑ ሐማስና ሄዝቦላ እንዲሁም ሌሎችም የሚዋጉና ኢራን የምትደግፋቸው ቡድኖች በሙሉ ስለሚያምኑና ማድረግም እንዳለባቸው ስለተረዱ ብቻ መሆኑን በመጠቆም እኛ ስላልናቸው አይደለም እስራኤል ላይ ጥቃት የሚሰነዝሩት፣ እስራኤል ላይ ጥቃት መሰንዘር ምን ማለት እንደሆነ ስለሚገባቸውና ለፊልስጤሞች ነጻነት ስለሚዋጉ ራሳቸውን የቻሉ እንጂ እኛ እንደ አሻንጉሊት የምንነዳቸው አይደለንም በማለት ገልጸዋል። አያቶላ አሊ ካሚኒ ጨምረውም ሲናገሩ ሁልጊዜ እስራኤሎች ይህንን ሲናገሩ ሆን ብለው ወደኛ ለማላከክ እነሱ የሚደግፏቸው እነሱ የሚዘውሯቸው ይላሉ። ነገር ግን ሁሉም ጭንቅላት አላቸው። እኛ ብንደግፋቸው የሚያካሂዱበት ዓላማና በእስራኤል ላይ የሚሰነዝሩት ጥቃት ግን የራሳቸው በቂ ምክንያት አላቸው ብለዋል። የትኛውም ታጣቂ ኃይል እገዛ ኢራን አያስፈልጋትም ያሉት አያቶላ አሊ ካሚኒ እኛ ራሳችንን የቻልንና ማንኛውም ኃይል ጋር ፊት ለፊት መዋጋት የምንችል ነን ብለዋል። እስራኤል በጋዛ የሐማስን እንዲሁም በሊባኖስ የሄዝቦላ ወታደራዊ ኃይሎችን ማዳከሟን ለታጣቂ ቡድኖቹ እንዲሁም ለኢራን የጦር መሳሪያ ዝውውር ማዕከል ሆና ስታገለግል የቆየችው ሶሪያ የበሽር አልአሳድ አገዛዝ መውደቁን ተከትሎ እስራኤል በወሰደችው እርምጃ የአየር ኃይሏ እንዲሁም የባህር ኃይልና የጦር መሳሪያ ክምችት መውደሙ በኢራን ላይ ከባድ ተጽዕኖ ይኖረዋል በሚል የሚሰጡ አስተያየቶችን ማስተባበላቸው ተጠቁሟል።
ከሐማስና ሄዝቦላም ባለፈ ደግሞ ከሰሞኑ እስራኤል በሀገሪቱ ላይ ጥቃት በመፈጸም ለቡድኖቹ አጋርነታቸውን ያሳዩት በተመሳሳይ በኢራን የሚደገፉት የየመን የሁቲ ኃይሎችን ለመዋጋት መዘጋጀቷን በሚመለከት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት አስተያየት በኢራን በሚደገፉ ኃይሎች ላይ እየወሰድን ያለነው ጠንካራ ወታደራዊ እርምጃ ሲቀጥል በየመን ሁቲ ታጣቂዎች ላይም ጠንካራ ወታደራዊ እርምጃ እንወስዳለን ሲሉ ለዚህ ትልቅ ዝግጅት እየተደረገ እንደሚገኝ ጠቅሰው ምንም እንኳን ጊዜ ሊፈጅ የሚችል ቢሆንም ውጤቱ ግን በሌሎችም ቡድኖች ላይ እንደተወሰደው እርምጃ ሁሉ ስኬታማ መሆኑ የሚያጠያይቅ አይደለም በማለት መጠቆማቸውን ዘገባው የገለጸ ሲሆን ሳምንትም የሁቲ ኃይሎችም በእስራኤል ላይ ከፈጸሙት የሚሳኤል ጥቃት ባሻገር እስራኤል በየመን የታጣቂዎቹን የጦር መሳሪያ ክምችት ኢላማ ያደረገ ነው ባለችው ጥቃትም በየመን በወደብና የኃይል መሰረተ ልማቶች ላይ ያነጣጠረ ተከታታይ ጥቃት መፈጸሟን አስታውሷል። የሁቲ ኃይሎችም ከሰሞኑ በእስራኤል ላይ የፈጸሙት ጥቃት የመጀመሪያ አለመሆኑን ያነሳው ዘገባው ባለፈው አንድ ዓመት ጊዜ ውስጥም ታጣቂዎቹ ከ100 በላይ ሚሳኤሎችን ወደ እስራኤል መተኮሳቸውንና እስራኤልም አብዛኞቹን መታ መጣል መቻሏን ጠቅሶ የእስራኤልና ሐማስ ጦርነት በተቀሰቀሰበት ሰሞንም በቀይ ባህር የሚንቀሳቀሱና ከእስራኤል ጋር ግንኙነት አላቸው የተባሉ መርከቦችን በማገትና በማጥቃት እስራኤል የጋዛውን ጦርነት እንድታቆም ጫና ሲያደርጉ የቆዩት የሁቲ ኃይሎች በእስራኤል ላይ ከባድ የአየር ጥቃቶችን በመፈጸም ለሐማስ ድጋፋቸውን ማሳየት አሁንም እንደሚቀጥሉ መግለጻቸውን ያስታወሰ ሲሆን በተቃራኒው ታጣቂዎቹ በእስራኤል ላይ ለፈጸሙት ጥቃትም የአጸፋ ምላሽ ከእስራኤል በኩል እየተሰጣቸው እንደሚገኝ በማንሳት ባለፈው ሳምንት በእስራኤል ላይ የተፈጸመውን ጥቃት ተከትሎ አሜሪካና እንግሊዝ በትብብር በየመን የፈጸሙት ጠንካራ የአየር ጥቃት የቡድኑን የጦር መሳሪያ ክምችት አውድሟል ቢባልም ነገር ግን ሀውቲ አሁንም የሚሰነዝረው ጥቃት በቀጠናው ላይ እጅግ ከፍተኛ መሆኑ እየተነገረ ይገኛል። ሀውቲ በሰጠው መግለጫ የፊልስጤም ነጻነት ሳይከበር አሊያም እስራኤል ፊልስጤምን ጣጥላ ሳትወጣና በፊልስጤማውያን ላይ የምትፈጽመውን ጥቃት እስካላቆመች ድረስ እኛም በእስራኤል ላይ የምንፈጽመው ጥቃት እጥፍ ድርብ ሆኖ ይቀጥላል፣ ይህ ቃላችን ነው ብሏል። ሀውቲ በሰጠው መግለጫ ምንም እንኳን በቀጠናው የሚንቀሳቀሱና በኢራን የሚደገፉ ታጣቂ ቡድኖች መዳከም የእስራኤል ቀጣይ ትኩረቷ ኢራን መሆኗን እንደሚያመለክት ሲገለጽ የቆየ ቢሆንም በእስራኤል በኩል ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸው የሀገሪቱ የደህንነት ተቋም የሆነው ሞሳድ የሁቲ ኃይሎችም እንዲሁም በቀጠናው የነገሰውን የኒውክሌር የጦር መሳሪያ ስጋት ለማስቀረት በኢራን ላይ ቀጥታ ጥቃት መፈጸም እንደሚያስፈልግ የሰጠውን አስተያየት ወደ ጎን መተዋቸው የተገለጸ ሲሆን የእስራኤሉ ተቃዋሚ ፓርቲ የሆነው ናሽናል ዩኒቲ መሪ የሆኑት ቤኒ ጋንትዝ በተቃራኒው እስራኤል በኢራን ላይ ጠንካራ አስቸኳይ ጥቃት መፈጸም እንደሚያስፈልጋት መጠቆማቸውን የዘገበው የእስራኤሉ ታይምስ ኦፍ እስራኤል ጋንትዝ በመግለጫቸው ኢራን ከደቀነችው የኒውክሌር የጦር መሳሪያ መታጠቅ ስጋት ባለፈ በኢራን የሚደገፉና በቀጠናው የሚንቀሳቀሱ ኃይሎች እየበረቱ መሄዳቸው ለእስራኤል አሳሳቢ በመሆኑ ኢራንን በቀጥታ እንዋጋት ብለዋል። ምንም እንኳን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐሳቡን ባይደግፉትም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።